ሃሌሉያ። ስለዚህ ስሙኝ፣ ብዙ ሰዎች አላችሁ በዚህ በ South Africa ዙሪያ፣ በ South Africa ላይ በርካታ ሰዎች አላችሁ እንዲህ የምትሉ ማለት ነው። የማይሆን ነገር በኑሯችሁ፣ በህይወታችሁ፣ በእድሜያችሁ፣ በእናት በአባት የማይሆን ነገር maybe የማይመጥናችሁ ኑሮ በአንዳንድ መርገም፣ በአንዳንድ condition ታስራችሁ ያላችሁ ሰዎች አላችሁ። ከዛ ህይወት ነፃ ወጥታችሁ ከራሳችሁ አልፎ ለሰው እንደምትሆኑ ያልገባችሁ ብዙዎች አላችሁ። እኔ ዛሬ የማወራው አንድ ጉዳይ አለ በዚህ ማለዳ። እናንተ የእግዚአብሔር ሰዎች፣ ሰው የሚያውቀው፣ ሰው የማያውቀው፣ ለክርስትና የማይመች ግን እንደ ለምጽ ቁጭ ያለ ነገር ለረጅም ዓመት እየቆየ መውጣት ያቃታቸው፣ መለወጥ ያቃታቸው፣ አትወደውም ግን እዛ ታስራችሁ ያላችሁ ሰዎች ሁላችሁ ስሙኝ። እግዚአብሔር መፍትሄ አለው። እግዚአብሔር መልስ አለው። የምናመልከው አምላክ ድሮ ብቻ አይደለም፣ ዛሬም ይሰራል። ስለዚህ በእምነት አብረን እንጸልያለን። ጌታ የምታይ ጉዳይ ያደርጋል። የጸጋ ለምጽ፣ የፋይናንስ ለምጽ፣ የትዳር ለምጽ፣ የእቅድ ለምጽ፣ የአእምሮ ለምጽ፣ የትኛው ለምጽ ይሁን አንድ ላይ እንጸልያለን። ከእናንተ ላይ የሚወገድ ሁሉ ይወገዳል። እንደ በፊቱ፣ እንደ ባለፈው፣ እንደ ካቻምና የማይሆን ጉዳይ ይዛችሁ አመት መግፋት አያስፈልግም። ዝም ብሎ መሄድ አይቻልም። አብረን እንጸልያለን። ጌታ መልክ ያመጣል። ስለዚህ የትኛውን ለህይወታችሁ የማይመች ነገር ከእናንተና ከቤተሰቦቻችሁ የሚነሳበት ጊዜ ደርሷል። አሁን ነፃ ወጥታችሁ ሰላም ሆኖ ሁሉን ነገር ሰኞም ሰላም፣ ማክሰኞም ሰላም፣ መስከረም ሰላም፣ ጥቅምት ሰላም፣ ስለ ትዳርም ሰላም፣ ስለ ስራም ሰላም ብላችሁ በነገር ሁሉ ደስተኛ ሆናችሁ ልትነሱ ጊዜ ደርሷል። ለሰው የማይቻል እግዚአብሔር ይቻላል። ከዚህ በፊት ኢትዮጵያ ውስጥ ያለው ሁሌ አስታውሳለሁ። በርካታ የ South Africa ነዋሪዎች ከቤተሰብ አንድ ሰው ሁሌ አዲስ አበባ ላይ guest house ይገባና ያስደውላሉ። አረ ወንድሜ እንደዚህ ያለ South Africa ልጅ ያለ አባቴ ያለ ተብለው በብዛት እንደሚያስጨንቁ አውቃለሁ። ያ ዓላማው ለምንድን ነው? በርካታ ሰዎች ከዚህ ተነስታችሁ እንዳትሄዱ ኢትዮጵያ፣ በአንዳንድ ምክንያት ቀጥ ብላችሁ ኢትዮጵያ መሄድ ያልቻላችሁ፣ አሁን ደግሞ ጌታ ረድቶ ሰሞኑን እዚህ ቦታ ላይ ስላለው፣ South Africa ማለት ነው፣ በዚህ በፕሪቶሪያ ዙሪያ ስላለው የትም ቦታ ያላቸው ቅዱሳኖች especially በየሳምንት ሰኞ፣ ማክሰኞና ኦሮብ ማለዳ ከቁርስ ሰዓት ጀምሮ እስከ ምሳ ሰዓት ድረስ አንድ ለአንድ የሚጸልይበት ጊዜ ስላለ በዛ ቦታ ላይ የካሜራ ቀረጻ አይኖርም። አንዱ የአንዱ ምስጢር አይሰማም። One to one ለእያንዳንዱ ሰው ለብቻ በቢሮ የሚጸልይበት ቀን ስለሆነ ጊዜ ያላችሁ እናንተ ቅዱሳኖች ከላይ በኩል ባለው ስልክ ቅድሚያ ደውላችሁ፣ ሰኞ ሆነ ማክሰኞ ሮብ ሆነ ቅድሚያ ደውላችሁ፣ ቦታው የቱ ጋር እንዳለ location አስቀምጫለሁ። 255 Court Street Pretoria West ብላችሁ እዛ ቦታ በሚገኘው ቦታ ላይ ሰኞ ጠዋት፣ ማክሰኞ ጠዋት፣ ሮብ ጠዋት አሁን ከፊታችን ባለው ጊዜ ውስጥ ራሱ ሩቅ ቦታ ያላችሁ ሰዎች አንደኛ መመለስ ካልቻላችሁ ለእነሱ ለእናንተ የሚሆን ቦታ ስላዘጋጀን ጭምር ማደር የሚፈልግ ማደር፣ መዋል የሚፈልግ ማደር መዋልም ይቻላልና especially አሁን ለጊዜው ደርሶ መልስ ነው ሰው እየሄደ ያለው። ግን ቀጣይ ባለው ሁኔታ ውስጥ የራሳችን መኪና service፣ የራሳችን guest house ስላለን በዛ ቦታ ላይ መጸለይ ማጸለይ ይቻላልና የእናንተ የግል ጉዳይ ሆነ ስለ አባት፣ ስለ እናት፣ ስለ ወንድም ሆነ የትም ቦታ ያላችሁ እናንተ ቅዱሳኖች እንደምታዩ ነው። አሁን በየቦታ ኮንፈረንስ እየዞርን ያው እያገለገለን ነው። ይህ በኮንፈረንስ ውስጥ መጸለይ የማንችለው የግል ምስጢር ከካሜራ ቀረጻ ነጻ የሆነ ደግሞ ቀጥሎ ህዝቡ በጣም ብዙ ህዝብ ነው ያለው። በዛ በብዙ ህዝብ መካከል መታችሁ ራሱ ዝም ብላችሁ ብታዩ እንጂ እንደዚህ በጣም detail እንዳንጸልይ ጊዜውም አጭር ነው፣ ሰዓቱም አጭር ነው። ከዚህ ጋር ተያይዞ ለእኔ ጌታ ይበልጥብኛል የምትሉ ሰዎች ማናችሁ ማናችሁ ብትሆኑ በእነዚህ ቀናት ውስጥ ከመጣችሁ አብረን እንጸልያለን። ጌታ የምታይ ጉዳይ ያደርጋል። እየመጣችሁ ግን የቤተሰቦቻችሁን ፎቶ ይዛችሁ ከመጣችሁ ወይ ደግሞ ደውለን እንጸልያለን። በድምሩ ግን የማውቅ አንድ ነገር አለ። 2022 ከየትኛው ለምጽ፣ ከየትኛው በሽታ፣ ከየትኛው መርገም፣ ከየትኛው ከመታሰር፣ አሁን ብዙዎቻችሁ እጆቻችሁ እንደዚህ አልታሰረም እንጂ እግሮቻችሁ አልታሰረም እንጂ በነገር ሁሉ ታስራችሁ ያላችሁ ሰዎች አላችሁ። አመት የቆጠራችሁ አንዳንድ ሰው 5 ዓመት፣ 8 ዓመት፣ 10 ዓመት፣ 11 ዓመት፣ 13 ዓመት፣ ብዙ ዓመት ቆይታችሁ እየሰራችሁ እየደከማችሁ ግን ነፃ ያልወጣችሁ፣ ታገኛለህ፣ ትደክማለህ፣ ግን ሁሌ ባዶ ሆነ የምትሆኑ አብረን እንጸልያለን። ቢገባችሁም ባይገባችሁም ከእናንተ ላይ የእናንተ ጉዳይ የያዘ መንፈስ የትኛው ይመታል። ከእንግዲህ በኋላ በጌታ በኢየሱስ ስም እንደ በፊቱ ታስሮ መኖር አያስፈልግም። አሁን ነፃ ለመውጣት ጊዜ ደርሰዋል። ስለዚህ ቦታ የምታውቁት ሰዎች እዛ ፕሪቶሪያ አጥቢያ ግቢ ትመጣላችሁ። የማታውቁት ሰዎች ከላይ ባለው ስልክ ትደውላላችሁ። ደግሞ እንጸልያለን።
እንደው ከአቅም በላይ ሆኖ መምጣት ካልቻላችሁ ባላችሁ ቦታ ሆናችሁ ደውሉ። በስልክም እንጸልያለን። የማውቀው አንድ ነገር አለ። ከትንሽ ሳምንት በኋላ፣ maybe አንድ ሁለት ሳምንት ከዛ በኋላ ኢትዮጵያ ይመለሳሉና ኢትዮጵያ ላይ ያለው ትልቁ ራዕይ ዋና እንዲቀጥል ይፈልጋሉ። ግን ከመሄዴ በፊት የትም ቦታ በ South Africa ዙሪያ ያላችሁ ቅዱሳኖች ሁላችሁ ከመጣችሁ አንድ ላይ እንጸልያለን። የምታይ ጉዳይ ይሆናል። ድንቁ ኢየሱስ ድንቅ ያደርጋል። ሻሎም። ሁለተኛ ነገር በየሳምንት እሁድ ቀን ሁሉ ጊዜ ፕሪቶሪያ ባለው አጥቢያ አገለግላለሁ። እሁድ እሁድ ቀን ሁሌ አሉ ፕሪቶሪያ አጥቢያ ላይ አለው። የነገ ሰኞና ማክሰኞ ጠዋት እስከ ምሳ ሰዓት ድረስ የ guest house ኡ የ one to one እጸልያለሁ። ማታ ጊዜ ግን ሰኞና ማክሰኞ የነገ ማለት ነው በኤራስትንበርግ ነው የማገለግለው። ኤራስትንበርግ አገለግላለሁ። ሮብና ሐሙስ ደግሞ ዲፕስሉት ነው የማገለግለው። ዲፕስሉት የዚህ ሀገር ስም እንደምታውቁ እንደማይጠራ ታውቃላችሁ። እና ለማንኛውም ዲፕስሉት አገለግላለሁ። መቼ? ሮብና ሐሙስ እዛ አገለግላለሁ። ቀጥሎ አርብ፣ ቅዳሜና እሁድ ኢስተርን ኬፕ ላይ ጌታ ካለኝ ባተርወርዝ ነው የማገለግለው። በእነዚህ ቀናት ውስጥ ከኛ ጋር በመሆን ባላችሁ ቦታ ሆናችሁ especially ከዚህ ጋር ተያይዞ በተለይ በኢስተርን ኬፕ ላይ ማለት ነው ባተርወርዝ ስልክ ላይ ያስቀምጣለሁ። እዛ ቦታ ላይ ደግሞ በሰፊው ለ3 ቀን አገለግላለሁ። የምታይ ጉዳይ ይሆናል። ድንቁ ኢየሱስ ድንቅ ያደርጋል። ባላችሁ ቦታ እንግዲህ በተለይ ከዚህ ከ South Africa ውጭ የሆናችሁ የምትወዱኝ የምወዳችሁ በርካታ ቅዱሳኖች በዚህ ሰዓት እያየሁ ነኝና especially ከመንፈሳዊ ልጆች መካከል ጀግና የሆነው ወንድማችን ነቢይ ህያው ጢሞቴዎስ ከሐዋሳ አጥቢያ እንግዲህ እያየሁ ነኝ። ስለ አንተ ጌታ ይባረክ። እንግዲህ በስልክ ብቻ አይቻልም፣ ትመጣታለህ። እዚህ ጋር ማን ቁጭ ብሎ ማን ይሄ ጉዳይ ስላለ ትመጣለህ። ጌታ ከኛ ጋር ነው። ሁሉ ያማረ ይሆናል። ለሰው የማይቻል ለእግዚአብሔር ይቻላል። ድንቁ።